ለምንድን ነው የምትፈሩት? ካስ ከሌለባችሁ የለብንም፣ ካለባችሁ አለባችሁ። በቃ ይሄ ነው። ከዛ ውጭ ትርት ትክሰሳኝ ምናምን ነገር ሲጀመር መክሰስ ብትችል ኖሮ ይህ ሁሉ ነገር አይመጣባትም። ይሄንን ነገር አንድ ቀን ደግሞ ሀቅ ቀን አለ። ከሰው የበለጠ ደግሞ ፈጣሪ ፍርድ አለው። ችግር የለውም።
ይሄ case ሌላ ቤት ገብታችሁ ነበር አይደለ?
እኔ ሀቢባ ጋር ገብቻለሁ፣ ግን እሱ አልተጠራም።
አንዴ አንዴ ቆይ፣ ገብታችሁ ከእሷ ከሀቡ ጋር ተነጋግራችሁ ነገሩን ዘግታችሁታል።
አላወራሁትም፣ እሱ አልመጣም። በውስጥ ነው እሷ record አደረኩለት አለችኝ። ካላዘጋች ለዚች ብር ብለሽ ነው እንደ እኔን ስራ የምታስፈችው አለኝ።
ማን ያለሽ?
በውስጥ አትመልስ፣ እራሷ ናት።
ስለዚህ ሳሪ አንድ ይኸውልሽ፣ በመጀመሪያ ደረጃ ሀቡ ጋር ገብተው ተነጋግረው
አልተነጋገርንም።
ከሀቡ ጋር case ኡን ብቻ ለሀቡ ሰጥተሻል። ሀቡ ለአንቺ ምን ብላ መለሰችልሽ? ሀቡ
Record ያደረገችለትን share አደረገችልኝ። ከዛ በኋላ ምንም አልመለሰችልኝም።
ከዛ ምን አለሽ? ለዚች ብር ነው ያለችሽ?
Guest ላይ እንደገባ አዎ comment ኦች ናቸው። እንደውም ይሄን ብር እኮ ከመሬት አይገኝም ያለው።
ቆይ አንዴ፣ በመጀመሪያ ደረጃ ይሄንን case እኔ ስለማውቀው እናንተ በህግ ጨርሱ። እሺ፣ አንቺም ማሜም
የት ነው የምታውቂው አንቺ መሲ? የት ነው የምታውቂው አንቺ ይሄን case መሲ? እንዴት ነው የምታውቂው ስለኔ?
ማለት ስለኔ ማለት?
ማለት ይሄን case የምታውቂው አንቺ ማለት በምን ጉዳይ?
ህግ የሌለበት ነው የምትልሽ።
አሁን ለምሳሌ ማሜ ፖሊስ ድረስ የደረሰ case ነው አለኝ። ፖሊስ ድረስ የደረሰ case ደግሞ እኔ አላጨማልቅም።
ከየት ነው ፖሊስ ድረስ ሄደው? በምን ምክንያት? የኔ ሌላ ሰው ይሆናል።
ሁሉም እያናገረችው ነው። እኛ ሀቢባ ጋር ደርሶ ሀቢባ ጋር ብቻ ስሙን ስለጠራ record ዷን የእሱ ያወራችበትን ይዞ ፖሊስ ጋር ከሷል።
እኔ ሀቢባ ቤት ሄጄ ስሙን አልጠራሁም፣ ፎቶውን አላወጣሁም፣ ስሙን ራሱ አልጠራሁም።
በዛ እንትን ከስሼዋለሁ እያለች ነው። ስለዚህ ሁለታችሁ ጨርሱ።
ማን የከሰሰው?
እሱ አንቺን ከሶሻል እያልኩሽ እኮ ነው።
እኮ እኔ ለምንድን ነው የሚከሰኝ ነው? ምን አድርጌው ነው የሚከሰኝ? የሰደበኝ እሱ ነው እኮ፣ የሰደበኝ እሱ ነው። በውስጥ መጥቶ አልጠራሁም እኔ እሱን ስም።
ስሜን አንስታ ካልጠራሽ ይኸው ጥሪ፣ እኔ አያገባኝም መካከላችሁ። እሱም ህግ የያዘው ጉዳይ ነው አያገባሽም ብሎኛል። ይኸው እነ ማዚ አሉ። ይኸው ማዚ ተናገሩ። አራት
ሌላ ሰው እንደሆነ አላውቅም።
አራት ናችሁ እያለ ነው እንግዲህ።
እኔ ራሴ ወክዬ ነው።
ዛሬን በትኖ
መሲ አዳምጫት፣ አይደለሁም እያለች እኮ ነው እንጂ።
ካልሆነ ደግሞ ሌላ ማሜ
ሌላ ማሜ
እናንተ መቼ ነው እንደምታምኑት? ቆይ እስኪ ተረጋጉ አንዴ።
መሲ ስልኩን ልስጥሽ፣ ፎቶ ልላክልሽ።
አንዴ አንዴ ማሬ አንዴ አንዴ።
አዎ፣ ለመሲ ስልኩን ስጣት፣ ፎቶ ስጣት።
መሲ maybe ተመሳስሎባት እንዳይሆን ወይ ይውጣና
አይደለም። ይህ ባለፈው ወንዶች ልጆች ቤትሽ መጥተው አንቺ ሱቅሽ ቦታ መጥተው ደውለሽ ስትጠሪው በድምፁ ነው አንቺ ጋር እንደምትተዋወቁ ያወቅኩት እኔ።
Okay፣ ከኔ ጋር ስለመተዋወቁ ችግር አለው?
የለውም። አይ አንቺ ሌላ ሰው ተመሳስሎብሽ እንደው ስላላችሁ ነው። ስፈልግ ቁጥሩም አለ።
Okay፣ እኔ ደግሞ ደግሞ እያለ ያለው ሳሪ ይኸውና ማዚ ያሉ ሁሉም አሉ እያለ ያለው አራት ናቸው። ትዳሬን በትነውብኛል። ከልጄ እናት ጋር አይሆን ውስጥ ገብቻለሁ። በህግ የያዝኩት ጉዳይ ነው። ሁሉም እኮ አሉ። ሰው ፊት እኮ ነው። በማዚ ስልክ ነው እየነገርኳቸው ያለሁት። ስለዚህ አይመስለሽም፣ በህግ የያዝኩት ጉዳይ ነው እያለኝ ነው። ያው ፊት ለፊቱ ነው የምነግራችሁ።
እስከ ዛሬ ለምን ታዲያ በህግ አልጠየቀኝም? እኔ የእሱን ትዳር እኔ የማውቀው ጉዳይ የለኝም። እኔ የት
አመት ሆነው እኮ መሲ፣ አመቱ ሀቢባ ቤት ከገባች ስንት ጊዜሽ ነው ማሪዋ?
አምስተኛ ወር ላይ ነው ስድስተኛ ወር ላይ ነው ሀቢባ ጋር
ስለዚህ ህግ የያዘው ነገር ከሆነ ስድስተኛ ወር ምናምን ከሆነ ለምንድን ነው እስከዛሬ? መሲ ግን አዳምጫት እስኪ መጀመሪያ አዳምጫት። ቁጥር ትስጥሽ፣ ፎቶ ትላክልሽ። እሱ አውቋታል፣ ራሷ ናት እሱ አውቋታል።
ስለተዋወቁ እኮ ነው በህግ የተያዘ ማዚ ያለው ምንድን ነው? ማሚ ንገሪያቸው።
ሳሪ በህግ ይዤዋለሁ እያለ ነው።
እኮ በምን ምክንያት ነው በህግ የያዘው? ማለት ምን አድርጌው?
ለምሳሌ እሷ እኮ ቆይ ጥያቄ የጠየቀችው እኔ የጠየኩት ብሬን ነው። መሲ ጋ ያለው ልጅ ብላ ስትል guest ላይ ካላችሁት ብሬን ሰው በልቶኛል ስትል ኧረ ከኛ ነው ያልኳት። ማን ነው ደግሞ የሚበላሽ አልኳት። መሲ ጋ ያለው ልጅ ስትል እንደውም ማሜ ኧረ ነይ ቶሎ አያረግም ብዬ ነው ያመጣዋል። ምክንያቱም እኔ አንቺ ጋር ስላየሁት ነው። አላውቀውም ባይ
ታስታዎች ፎቶ ካላት ለመሲ ትላክ። ምክንያቱም ተሳስታ ከሆነ
እኮ ስለዚህ አዎ
ላኪልኝ።
መጀመሪያ
ዋትስአፑን ከፈለግሽ በሌላ ስልክ ላሳይሽ፣ ዋትስአፑን ቁጥሩም ማለት ነው።
እንዳታሳይ ለእኔ እዚህ በማዚ ስልክ።
አሳይ ለሌላ ሰው ስልኩ ለሳሪ ላኪላት ወይ በውስጥ ስልክ ቁጥሩ።
ሳሪ ላክልሽ ፎቶ እናሽ።
ለራሷ ለመሲ ትላክ። ምክንያቱም መሲ ናት በደንብ የምታውቀው፣ በደንብ ያየችው ስልኩን።
መሲ የስራ ስልኳ ስለሆነ ኦንላይን የለች።
እኔም ስላየሁት አውቀዋለሁ ብዬ እኮ ነው።
እኔ bio ላይ ቁጥር አለልሽ፣ በእኔ ለእኔ ላኪልኝ።
የለም።
አሁን እኮ አልገባኝም።
ከባድ ነው። ያ ረቢ ያ ረቢ። ችግር ላችግር ትራባ። በእናታቸው share subscribe አድርጉልን። ችግር ውስጥ ነን አለን ሁላችንም ችግር።
እኔ የምለው ማሚ እዛ ምንድን ነው የወሰዳት?
ማሪ ተናዳ ከልጅቷ ጋር ልትጣላ ልትደባደብ።
የቷ ልጅ?
ምን አውቃለሁ።
የት ሄደሽ ነው ቅድም ያውላ እንትን ሰምታ ስተድ?
ያ ሁሉ ቀውጥ የት ነበር?
እኔ የለሁም፣ ልጄ ላጥብ ሄጄ ነው።
Mute አድርጋ ሄዱ። Mute አድርገሽ እንዳደሽ።
ከማን ጋር ተጣልታ?
ኧረ በላ።
እንደው ነፂ፣ እንደው አንቺ አሁን ጓደኛ ነሽ። ነይ ውጪ፣ ነይ ውጪ።
ተይው ከዚህ በወጣ ሂጅ።
አትደውይበትም። ምን ተፈጥሮ ነው?
ወይኔ።
ማርያም፣ የውም እኮ ሰኒ እየጠራችሽ ነበር። እጁ አለሽ ታብረሽ ሂጂ እያለችሽ ነበር ራሱ።
ከቤት ወጥቶ ተነስታ እዛ ማዚ ጋር ደረሰች።
አዎ፣ ይኸውም ቅርብ ነው እንዴ ይሄን ያህል?
ወይ ማሚ፣ በክስ ምን በክስ ተጋጠሙ። የምን ክስ?
ማና ማን ክስ?
በክስ ማደል ማሬ፣ በእንትና ልጅቱ የስራ ፍቃድሽን ID ሽን አሳይ ስትባል አላሳይም አለች። ከዛ ሙኒት ራሱ የላቸው
ላከችልሽ መሲ ራሱ ነው ወይስ ሌላ ነው?
ሙኒት ምን?
ሙኒት ራሱ እነ ሳሪ እየሸፋፈኑላት ነው እንጂ ID ምናምን እንደዚህ የእንትኑ ስራ የላትም ብላት፣ ከዛ ደግሞ ማሚ ሆዬ መኪናዋን አስነስታ ማን ህጋዊ ማን ህጋዊ ያለመሆኑን አረጋግጣለሁ ብላ እየተሽከረከረች ሄደች ማለት ነው።
በመኪናው አስነስታ ማለት ነው። እኔ ከዚህ መንደር በእግሬ አልመጣም ብላ ሁሉ ተናገረች።
ህጋዊ መሆኗንማ እኔ ራሴ በ10 ጣቴም በ10 እግሬም እፈርምላታለሁ።
እየተሽከረከረች
ስላየሁኝ እፈርምላታለሁኝ። እርፍ።
የት ሄድሽ ልጅቷ? የት ሄድሽ?
እምቢ።
ማሬ።
ወጣች። እኔ እኮ አንቺ
ግን ሱቅ ውስጥ ተደባድበዋል።
ተደባደቡ መሲ፣ ተደባደቡ እንዴ? ነይ ማሬ፣ የት አለሽ ባለቤቷ?
اجلس اجلس طيب.
ነጁ ከተች
ነጁ ትስቂያለሽ።
ህግ የተያዘ ነገር ከሆነ ንገሪ፣ እንዳንገባ።
ነጁ።
ህግ የያዘው ነገር ምናምን ከሆነ ንገሪ።
ምን ሆና ነው private የሆነችው? ነጁ እንትን ቅጣት ተቀጥታ ነው አልሆነችም እኮ።
እሺ ልጁ ልኬልሻለሁ።
እንጂ WhatsApp check አድርጊ።
አለሽ። ለምን እናስወጣታለን? ሰዓዲ፣ እኛ ምን አድርገን ነው የምናስወጣት? ተይ እንጂ ሰዓዲ።
እኔ ነኝ እንትን የወጣሁት ፎቶውን ለመላክ።
ራሷ ናት የወጣችው። ምን አስወጣት?
ምን እየቀጥሽ ነው ማሬ?
አጥንት ማለት። ኧረ እናንተ ሰዎች ተረጋጉ። እራሷ ፎቶ ለመላክ ነው የወጣችው።
ታያቸው ማሬ።
ድጅኖ ላቀብልሽ። እሺ አቀብል ማለት።
እነዚህ መሲን የሚሰድባትን ቦልኪያቸው እየት አሉ?
መጀመሪያ ልጅቷ የምታወራውን መስማት አለብን። አንድ በመጀመሪያ
ለማሚ ልኬላታለሁ።
እሺ፣ እሱ ራሱ ነው መሲ በቀደም ያየሽው እዛ ለቅሶ ቤት።
አዎ።
ስለዚህ خلاص መጀመሪያ ልጅቷም በህግም ይያዝ በምንም ይያዝ ያኔ እኛ ልንሰማት ይገባል። እንዳታወራ ማድረግ ይህ ተገቢ አይደለም። ስለዚህ ምንድን ነው እንደዚህ እንደዚህ ነው ስትል okay እንደዚህ ከሆነ የአንቺ ጉዳይ ማሳማ ማስወራት አለብን። አሁን ውረጅ ውረጅ ካላት ይሄ ማህበረሰብ እዚህ ላይ ቆቅ ብሎ አለቀ።
መሲ።
ዳገባው እኮ guys።
ሳሪ።
ይኸው ላከችልሽ ራሱ ነው።
ለማሚ ልኬላታለሁ።
ሳሪ፣ አንዴ እኔን ከሰማሽኝ ባለፈው እኔ ጨለማ ቤት ውስጥ የገባሁትኝ እንደዚህ አይነት case አንስቼ ነው። ገባሽ? አላነሳም። ማንም commentator አይደለም ይሄ ህዝብ አይደለም፣ የፈለገውን ይበል፣ አላነሳም። ማሜ አድራሻውን ሙሉ አድራሻውን ሰጣታለሁኝ። በህግ ጀምረውታል። ሀቡ ቤት ገብታ ከሀቢባ ጋር ተነጋግሮ የሀቡም record አለው። አያገባኝም። በህግ የተያዘ ጉዳይ ነው። እራሳቸው የጨርሱ። አያገባኝም። ማሜን ከፈለጋችሁ ማሜ ይምጣ።
ማሜን ከፈለገች በየትኛው ቦታ አገኛታ።
መሲ
አልሰማም ሳሪ፣ በቀደምታ ጨለማ ቤት ውስጥ የገባሁት በእንደዚህ አይነት case ነው። አልሰማም፣ አልሰማም።
መሲ አንቺ ተይው፣ አንቺ እኮ እንትን በይልኝ አላልኩሽም።
Case ኣችሁ ሌላ ነው። ማሜን ከኔ ጋር ካየሽው አንጠልጥዩ። I don't care፣ አያገባኝም። ሌባ ከሆነ ሌባ ነው። ለምን ወንድሜ አይሆንም? ከዛ በተረፈ ግን እኔ ማሜን አላወራውም። ስሜ ሳሪ ወላሂ ወላሂ ብሎ አንቺን ነው ማንጠለጥልሽ ነው ያለኝ። ስሜን ብታነሺ ለማን ብዬ ነው እኔ የምንጠለጠለው?
አንቺ እኮ አያገባሽም መሲ።
በቃ አያገባኝም። እኔ
ምን አድርገሽ ነው ቆይ የምትንጠለጠይው አንቺ መሲ?
ስሜን እንዳታነሺ ትዳሬን በትነውታል። ሌላ case ነው ብሎ
እሺ የቱ ጋር ነው እኔ እሱን ትዳር የበተንኩት? እኔ እሱ ሚስት የታውቂ የእሱ ሚስት ያለችው ሳኡዲ ነው።
ትዳር ያለው ልጅ እንዳትይ።
ስለዚህ እንደዛ ከሆነ ችግር የለም። እኛ እንደዛ ከሆነ ለሌሎች እንሰጠዋለን። ምክንያቱም ሌላ ሰው ይዳኛል።
ይዳኛል።
በቃ ጥሩ እሺ፣ እንደዛ አሁን guys ክፈቱ comment خلاص። ራቢያ።
አቤት።
አንቺ የፖሊስ case አለብሽ? ቪዲዮ የፖሊስ case አለብሽ?
የለብኝም እስካሁን።
በትዳሩ በህይወቱ ገብተሽ አንቺ በትዳሩ በህይወቱ የገባሽው ነገር አለ?
የለብኝም። መሲ ሳሪ።
የግል ግንኙነት አለባችሁ?
የለንም። ይኸው record ሙሉ ልካለሁ። እኔ ምንም የእንትን case የለብኝም።
የግል ግንኙነት በግል ህይወቱ ከዚህ በፊት አንቺ እና እሱ ምናምን ነገር የለባችሁ? የለባችሁ?
ምንም ነገር የለም። ምንም።
ከዚህ በፊት ሀቢባ ቤት የገባሽው አንቺ እሱ ስሙን ለጥፎ ፎቶ ምናምን ነው። Guys፣ ሳሪ ዝም በይ የምትሉ ሰዎች አንቃችኋል።
ስሙን ራሱ እከሌ ነው ብዬ እኔ ስሙን ራሱ አልጠራሁም። ሳሪ በውስጥ ነው የነገርኳት የላኩላት ቁጥሩንም።
ስለዚህ አንቺ የትዳር ላይ ግንኙነት ከሌለሽ ምንም ከሌለሽ ገንዘብሽ ተበልቷል። ገንዘብሽ እንደተበላ ሰው ገንዘብሽን እኛ እንጠይቅልሻለን። ምክንያቱም አንድ ሰው በህግ ከተያዘ እንኳ አይ ሳሪ ይሄው የክስ case ኤ ይሄ ይሄ ነው፣ ይሄን ይሄንን ነገር በክስ ይዣለሁ፣ እንደዚህ እንደዚህ አይነት ነገር አለብኝ፣ አለቀ በቃ። እህቶቹ ነን፣ ወንድማችን ነው። ከዛ ውጭ ግን ገና ለገና እንደዚህ አድርጊያለሁ ብሎ ልጅቷ ስለ ትዳር አታውቅም፣ ስለ ህይወቴ አላውቅም አለች። የምን case ነው የሚወራው?
ለጓደኞቹ ራሱ ስነግራቸው ሰምተው ነው ዝም የሚሉት።
Guys አልገባኝም። እኔ አልገባኝም፣ ያኔ እየገባኝም አይደለም። ተው እንጂ። ኧረ እኔ ተይ የምትሉኝ ሰዎች በጣም እያመመኝ ነው። እኔ ተይ የምትሉኝ ነገር ብቻ ነው እንትን እያለኝ ያለው guys። ልጅቷ እኮ የመጣችው በእኛ ቤት እኮ ነው። ምኑን ነው? እሺ ዝም ልበላ፣ በቃ ዝም እላታለሁ። እሺ ምንም አላወራም። እሺ ይኸው ዝም አልኳ። እናንተ እሺ አውሩ እስኪ እናንተ ፍረዱ።
ደግሞ ጓደኛ ደውላለት እኮ record አላደረገችውም እንጂ በሌላ ቁጥር ደውላለት 15 ቀን ማለት ትንሽ ቀን ስጡኝ እሰጣታለሁኝ account እንትን ስላለብኝ ነው አለ። 15 ቀን ታግሰን ስንደውልለት
ጓደኛሽ አለች?
ኬት ትኖራለች። እሷን ስለሚያወራት እሷ ናት የምትመልስለት።
ጥሩ እሺ፣ እስቲ ጥሪያት ጥሪያት።
ናፎ እዚህ ካለሽ አንድ ቁጥር ጣፊ።
ዋትሳፕ ላይ ጥሪያት። ሂጅ። ቀጣይ ጨለማ ቤት ሳራ ናት። ወይጅ ወይጅ። መሲም ለእናንተ ስትል ነው ዋጋ የከፈለችው። ስርዓት ያዙ። መሲን የምትናገሩ ሰዎች ስርዓት ይኖራችሁ። በስመ ማሜ የሀገር ማሜ እኮ ነው።
ከዚህ ቤት መቦለክ ያላማራችሁ ያማራችሁ ሰዎች አትጻፉ። እሺ ትቦለካል
ነግሬያለሁ።
አንድ ብላችሁ መሲ እንዳትናገሯት። መሲ እንትን የራሷ እንትን ያለ የዚያ ሚላትን እንትን
እኛ ከአቅማችን በላይ ከሆነ፣ እኛ እንትን ማለት የማንችል ከሆነ፣ የማንዳኝ ከሆነ ሌላ ሰው ይዳኛቸዋል። ምንም ችግር የለም። ተመልሳ ሀቢባ ቤትም እንድገባ እናደርጋለን። ምንም ችግር የለም። ምክንያቱም እኛ በነገራችን ላይ እኔ ሰው አልፈራም ከፈጣሪ ውጭ።
መሲ ደግሞ
ለሀቅ ነው የምንሰራው፣ ለሀቅ ነው። ሰውን ፈርቻ አላውቅም። ሲቀጥል ልጅቷ መሲ ጋር ያየሁት ሰው ብላ ነው እንጂ የመጣችው ሌላ ነገር አላለችም። እንደ ማሜ ደግሞ ብዙ ብዙ በሚሊዮን የሚቆጠሩ ማሜ አለ። ስለዚህ እኛ የምናደርገው ምንድን ነው? እኛ የማንችል ከአቅማችን በላይ ከሆነ ለሌሎች ሰዎች እንሰጣለን። ሳሪ ምን አድርጌ ደግሞ እኔ እዚህ case ይዣለሁ።
ሳሪ።
ሌላ ነገር እያለ እኔ እዛ ላይ ንክኪ የለውም። እኔ እዛ ላይ የለውም። ትንሽ ናት እና ሳራ በሚሊዮን ደግሞ ታለቃ የድራማ አነሰኝ የለውም ማሬ።
ወላሂ ሳሪ።
እመቤቴ ልጁ።
እሱ ራሱ ሚኪ ራሱ ይምጣ ሳሪ።
እንዴ እሱም
አትፈልገውም፣ ቤተሰቡን አትፈልገውም።
ለዛ አይደለም ማሬ ካላስ እሱም በጣም ልቡ እኔ በጣም ነው ውስጤ የተሰበረው።
ኧረ ዛሬ እየሳቀ ነው ወላሂ ዛሬ።
ዛሬ ከነ ጆከር ጋር እየሳቀ ነው እንዴ! አስራ ምናምን ሰው ህዝቡ አለ እኮ ከራሱ ቤት እነ ጆከር።
14,000 ህዝብ።
ወንድሞቹ መከታዎቹ እመቤቴንም።
ተሰብስቧል። ደስ ሲሉ ማርያምን ደህና ነው። አሁን እየሳቀ ነው ዛሬ።
ጆከርን ሞቼ ነው የምወደው፣ ሞቼ ነው የምወደው። በቃ የወንድሙ መከታ።
ቆፍጠን በል እየተባለ ነው። ቆፍጠን በል ምንድን ነው እንደዚህ ምድር እየተባለ ነው ያለው።
ስርዓቱን የሚኪ ቤት አልፈለግም። አደብ ስሩ።
እኔ የመማርን game ንገሩኝ፣ መቼ ነው? October 4።
ማሬ አንቺ መረጃ አለሽ? በራሱ ቁጥር የተላላካችሁበት እዛ?
አዎ፣ በራሱ በእኔ account እንዳልኪ በዚህ በምልክልሽ ያለኝ እንትን ቪዲዮ አድርጌ አስቀምጨዋለሁ።
እሺ ስም እንትን በይልኝ፣ ጓደኛሽን ጥሪ።
ይኸው ሚስ ሙና አንድ እየጻፈች ነው።
የት አለች?
ጆከር እሱ የት አለች?
ሚስ ሙና።
ይኸው።
ይኸው ጻፍ።
S ነው።
አይዋ።
እኮ ተመሳስሎባት እንዳይሆን በድጋሚ በድጋሚ እየተናገርን ነው guys። በድጋሚ ሚስ ሙና፣ ሚስ ሙና። በጣም እንትናቸው አሪፍ ነው። ስንት ነው የምንከፍለው?
ራቢ ላውራ።
ወይ።
አዎ ቆይ ሚስ ሙና፣ ቆይ አንዴ፣ ቆይ አንዴ፣ ቆይ ማሬ፣ 30 ስንት?
35 ከቡናው ጋር።
ከቡናው ጋር። እሺ ሚስ ሙና፣ እንትናን ራቢን ታውቂያታለሽ? ራቢ ነው ስሟ። ይቅርታ።
ታውቃታለሁ፣ ጓደኛዬ ነች።
ጓደኛሽ ናት? እሺ ተበላብኝ ወይም ደግሞ ገንዘብ የተወሰደችብኝ ያለችው
እሱ መሐመድ ነው ጓደኛችን፣ ልክ እንደ ወንድማችን ነበር የምናየው። የምንልከውን ብር ምናምን በሱ ነበር፣ ታክሲም የምንጠቀመው በሱ ነበረ። ያስተዋወቀን ልጅ የኛ ሀገር ልጅ ነው። ልክ እንደ ወንድማችን ነበር የምናየው።
በቪዲዮ።
ቪዲዮ ውጪ።
ሚስ ሙና በቪዲዮ የኔ ውድ።
ቪዲዮ ውጪ። አድ ይሄ ለመረጃ ለሀቅ ስለሆነ የምትቆሚው ውጪ።
እንዴት ነው የምከፍተው? አላውቅበትም። እንዴት?
እኔ አሁን ስልክልሽ ተቀበይ። ይችን የላኩልሽን ተቀበይ። ክፈሻት። እሺ ቀጥይ ማሬዋ ጎበዝ። እሺ ቀጥይ።
እና እንደ ወንድማችን ነበር የምናየው። ብርም ራሱ ይይዝልን ነበር፣ ያዝልን እንለዋል። ስንፈልግ ይልክልናል። በመጨረሻ ምህረቱ አዋጅ ሲወጣ ነው እንጂ የተቀየረብን እንደዚህ አልነበረም። እንደ ወንድማችን ነበር የምናየው። እኔም ብዙ ጊዜ ደውዬለት እያነሳ ሰላም ምናምን ነገር ይለኛል በ record። ለሁላቸውም አይመልስም፣ ለእኔ ብቻ ግን ይመልስልኝ ነበረ። ስላናደደች ነው እንጂ እኮ የእሷን ብር መልስላታለሁ ምናምን ያለ record ነው የተሳደበበትም እኔ ጋር ልኬላታለሁ ለእሷ።
እሺ አንቺ ልትከፍችልን ትችያለሽ?
እኔ ጋር እንዴት ነው የሚከፍለው? ስልኳን
ለጁዬ ላኪው፣ ለጁዬ ላኪው፣ ለጁዬ ላኪው።
በዋትሳፕ ራቢ ልላክልሽና share አድርጊላችሁ። ራቢ mute ነሽ።
ይኸው እዚህ ስሚ ጁ ነዚን የምትሳደቡ ካላችሁ ነግሬያለሁ፣ ቦልኪያችሁ خلاص ስርዓት ይኑራችሁ።
በኢትዮጵያ ቁጥር የላኪልኝ።
እሷ በማታውቀው ነገር አትገባም። ምክንያቱም የማታውቀው ነገር ገብታ ፍዳ ቀምሳለች። بس خلاص ስርዓት ይኑራችሁ። እኔ ያለው የቤቱ ባለ እኔ እያስተናገርኳችሁ ነው። بس እኔ መጥፎ ነገር ስናገር እኔን ቀጥቅጡኝ። በቤቴ በራሴ ቤት ስርዓት ይኑራችሁ። በእርግጥ አልጻፋችሁም፣ ግን እጽፋለሁ ካላችሁ ለማለት ያክል ነው። እሺ።
እሷም እኮ ወዳ አይደለም ዋጋ ስለከፈለች ነው። ስርዓት ያዙ።
አዎ እንዴ በማታውቀው ነገር አገባም። እኔ ያለው እኔ ገባው ይኸው خلاص ከኔ ጋር ደግሞ ሌላ ነገር እንፍጠር። ስርዓት ያዙ። خلاص እናንተ ዝም ብላችሁ ሀቅ እንዲወጣ ከፈለጋችሁ guys አትሰዳደቡ። ማርያምን ስድድብ አሁን ስንሰዳደብ خلاص ገበና በገበና ሳሪ ምን ገበና ምንም አልጻፍንም። ጎበዞች ጎበዞች እናንተ የተማራ
ልኬላታለሁ ለራቢ።
እሺ። እሺ ቀጥሉ። እሺ።
ለጁ ልኬላታለሁ።
እሺ ማሬ፣ ከዛ አንቺ ብር እንደተወሰደባት ምን ማረጋገጫ አለሽ? እንዴት ብለሽ ጠየቅሽው አንቺ?
ብሩን መልስላት፣ እንደዚህ እንደዚህ ብዙ ነገር አሳልፈናል፣ እኛ እንደ ወንድማችን ነበረ የምናይህ ምናምን ብዬ እኔ በእንደዚህ ስለማወራው እሺ መልስላት አለሁኝ። በመጨረሻ ንግግራችን 15 ቀን ነው ጠብቁኝ አለኝ። ግን record አላደረኩትም። Account ተይዞብኝ ነው እሰጣታለሁ፣ በቃ ችግር የለውም። እሷ ግን ታናዳለች እንጂ ምናምን ነገር አለ።
ስንት ብር ነው ያለበት?
3600 ነው 500 ራቢ እንደዛ ነው።
እሺ ሲቀጥል ደግሞ አንድ ነገር ልንገርሽ። አንቺ ሆነ እሷ ወይም እሱ ከዚህ በፊት የተለየ ግንኙነት አላችሁ? Like ቤቱ ወይ ሂጃዛ ቤት ሆናችሁ ወይ ደግሞ ሂጃዛ ስትወጡ አሁን ታክሲ የሚያመላልሰን እሱ ነው ብላለች። ምናልባት ስትመላለሱ ሌላ ችግር አለባችሁ ወይ ወይም ሌላ ግንኙነት አላችሁ ከመላክና ከመላላክ ውጭ?
ከመላክና ከመላላክ ውጭ ሌላ ግንኙነት የለንም። ሲጀመር እኛ የኢጃዛ ቤት ምናምን የለንም። ስራችን ቋሚ ስለነበረ ከእነሱ ስራ ቦታ ነው የምንሄደው። ሰዎቹ ጥሩ ሰው ናቸው። ኢጃዛ ቤት የለንም።
ታክሲ የምትወጡት ታዲያ ለምንድን ነው?
እኔ ያለ አይን ነኝ፣ እነሱ ዱባይ ነበሩ። እኔ ካለ አይን ወደ ዱባይ እኔ ነው አብዛኛውን የሚወስደኝ፣ እኔ ነው የሚሄደው።
አሀ እንጂ እነሱ አይደሉም።
እነሱ አይደሉም። እዛው በዛው ከሆነ ከቻለ ይወስደኛል። በስ እሱ ብዙ ጊዜ
እሺ፣ ስለ ትዳሩ ስለ ህይወቱ የምታውቁት ነገር አለ?
ሁለት ልጅ ምናምን እንዳሉና ትዳር እንዳለው ብቻ ነው የሚነግረን እንጂ እኛ ሌላ ነገር አናውቅም።
አይ እናንተ የምታውቁት አበጣብጣችሁ ባልና ሚስቱን አጣልታችሁ ምናምን አለ?
አላበጣበጥንም። ሲጀመር ስለሱ ህይወት ስለሱ ምናምን የምናውቀው ነገር የለም። ሀገራችንም እንደሌለም ምንም የምናውቀው ነገር የለም።
ስለዚህ መሲ ልጅቷ ሀቅ አላት ማለት ነው። አሁን እነሱ የሚሉት በህግ የተያዘ ከሆነ ለህግ እንተዋዋለን። ምክንያቱም ትክክለኛ በህግ የተያዘ ነገር ከሆነ ስራ እኛ አንገባም። ካላስ የህግ ነገር ከሆነ አንገባም። ግን ህግ የሌለው ከሆነ አይደለም። እሺ እሱ እንደሚለው ሀቢባ ቤት ከዚህ በፊት ገብታ እሷ ፎቶ ሰታ ወይም ደግሞ ለጥፋ ወይም ደግሞ እንደዛ ከሆነ እውነቱን ነው ፎቶዬን አስለጥፋ ብላ ወይም ደግሞ በህግ ተይዞ ይሆናል። በህግ ደግሞ ካልተያዘ እኛ እንትን እንላለን። ካላስ
በህግ አልተያዘም። ብያዝ ኖሮ ደግሞ እስከ ዛሬ ድረስ ይደርሳት ነበረ። እሷ ራሱ የክስ ወረቀት ምናምን ሲጀምር ስለኛ የሚያውቀው ነገር ስለሌለ ምን ይዞ ነው የሚከሰው?
Okay ሀቢባ ጋር ሄዳችሁ እናንተ በህግ የተያዘ ጉዳይ ነው ስለተባለች ነው የተወቻችሁ።
Record አደረገችለት አልመለሰለትም። በቃ ዝም አለ። እሷ
ምንም መልስ አልሰጠችኝም። እኔ ሀቢባ ምንም አላለችኝም። ደውዬላትም አልመለሰችልኝም።
ሙኒት የምትይው አለሽ? ምናልባት እናንተ ተሳስታችሁ ከሆነ የሰው ስም ወይም ደግሞ ሙኒት የምትይው አለሽ?
የምለው ነገር የለም።
ራሱ
እ
ተሳሳትንም እሱ ነው።
ሙኒት ምን አልሽ?
ምን እላለሁ ሳሪ?
ያኔ አሁን አንቺ እሱን ስጠይቂው በህግ እንደተያዘ case እንዳለው ምናምን አስረዳሽ።
ምንድን ነው እነዚህ ሰዎች የባለቤቴ ዘመዶች ናቸው። ትዳሬን ሁሉ አፍርሰዋል። እንደገና ደግሞ ጉዳዩ ሀቢባን ቤት ገብቶ ከሀቢባ ጋር ተነጋግረናል። ከዛም አልፎ ጉዳዩ በህግ የተያዘ ነው፣ ትዳሬን ፈርሷል። እንደገና እዚህ ጋር ገብቼ የምነጋገርበት ሰበብ የለም አለ።
የባለቤቷ ጓደኞች ዘመድ ቀርቶኛ የሀገር ልጆች አይደለንም። እኛ ሲጀመር የመለሳ ልጆች ነን። እሱ
አማች ናት።
እሺ በምንድን ነው
አዎ፣ ይቅርታ ላስተካከል፣ ከአማቾቼ ጋር contact አላቸው ነው ያለው። ይቅርታ የሰው
እሺ ማስረጃ አለው። አሁን ለምሳሌ ማስረጃ አለው ሙኒት። አሁን እሱ እነሱ
ለመነጋገር ሲጀመር ፈቃደኛ አይደለም። ሳርዬ እንዳታናግሪኝ ብሎ ሄዷል። ሄዷል ሳይሆን እዚሁ
ያኔ በቃ እንደዚህ ነው የሚቀጥለው። ያኔ ካላስ እንዳታናግሩን እነሱ አናቅም አሉ። አናቅም እኛ የምናውቀው አይደለም አሉ። ከአንድ አይሉ ሁለት ልጆች መጡ።
ጥያቄ አሁን እኔ የምጠይቀው ሙኒት፣ ያኔ አሁን እኔ በጣም የሚገርመው ነገር ለምንድን ነው ያኔ አሁን ለምሳሌ ሙኒት እነሱ
እኔ ማንንም ሰው እንደምጠይቀው ጠይቀዋለሁ። ማሜ መነጋገር ትፈልጋለህ? ታስረዳቸዋለህ ያለውን ነገር። ማንም ከህግ እዚህ ጋር ሽምግልና ነው። ይኸውልህ ማሜ no አይደለም። ሁል ጊዜ እኛ በሽምግልና ነው የምንነጋገረው። ከዚህ በፊት ፎቶውን ለጥፋችሁ ነበር እናንተ። እነሱ አይደሉም መሰል።
ማስረጃ አለው ያምጣ። ፎቶ ከለጠፉ ያምጣ። ምክንያቱም
እያቸው እያቸው ወጥተዋል።
እያቸው በፎቶ ወጥተዋል። እያቸው ማሜ ራሳቸው ናቸው አለ።
ምንም አልሆንኩም። ማርያምን።
አላውቃቸውም። ምንድነው እነሱ ናቸው አውቃቸዋለሁ አለ። ሳሪ ሰው እኮ አልነጋገርም ብሎ ካለ ምን ታደርጊዋለሽ? አጠገቤ ነው ያለው፣ አልነጋገርም አለ።
ስለዚህ እንደዛ የሚሆነው ምንድን መሰላችሁ? እኔ ለእነሱ ለኤምባሲ የምሰጣቸዋለሁ፣ ሌላ ቦታ የምመራቸዋለሁ። ግን ከዚህ በኋላ እኔ ቤቱ ሰው መጥቶ አልነጋገርም ካለ መብቱ ነው ማለት ነው።
ምን ማድረግ እንችላለን?
ስለዚህ
የሚያውቅ ሰው የለም እኮ። ሌላው ሽምግልና ነው የያዝነው ሲባል ሽምግልናውን አክብሮ ይነጋገራል።
አይደለም ሙኒ፣ ጥያቄ ሌላ ሰው መጥቶ ተፋጦ ዘመድ ወገን ምናምን ስለሌለው ብር ይከፍላል፣ እናፋጥጣለን። በአንድ ቀን ግማሽ ሚሊዮን ብር እናስከፍላለን።
ለምን አንቺ አታፋጥጪውም ሳሪ?
خلاص አሁን እኮ እናንተ አናነጋግርም ብሎ እናንተ እኔ ካላገዛችሁ ባዶ ነኝ። ምክንያቱም
አጠገቡ ነኝ አልነቀው ሳራ የምትናገሪውን ነገር አታውቂም እንዴ?
خلاص በቃ እንደዚህ ነዋ። خلاص ሙኒት አንቺን አልናገርም። ሲጀመር እኔ ከአንቺ ጋር ልነጋገር፣ አንቺ የእርሺው ራሱ ለሌላ ጉዳይ ነው። ጉዳይሽን
አዳም አንተ ስነ ስርዓት አድርግ ማሜ። እኛ ስንነጋገር ወላሂ ማሜ ከሄድ አታቀኝም አላውቅህም።
አንቺ ስራ ለሌላ ስራ ነው የመጣሽው፣ ስራሽን ጨርሽ። እንደዛ ከሆነ እዚህ ቤት ውስጥ ማንም ሰው መጥቶ የተበላ ሰው ብሬ መልስ ምናምን አይባልም። ከዛ ደግሞ አንድ ነገር ልንገራችሁ፣ ሌላ ቤት ውስጥ የሆነ ሰው መጥቶ ብር መልስ ምናምን ሲባል እንዳትመልሱ።
ህግ የያዘው ነገር ነው። አትግቢ ብያታለሁ።
አዎ እኔ አሁን አንተ
አዳምጠኝ፣ ህግ መያዙን ንገረኝ።
ማለት ነው። እኔ ታላቅ ነኝ፣ አዳምጥ። እኔ በሽምግልና እዚህ ደጅ ድረስ አውጥተህ እኔ
ገና ለገና ሽምግልና ወላሂ ነው እሄዳለሁ። እኔ ሳሚራ ማለት
ወላሂ ከእሷ ጋር
አንተ ማን ስለው ማን ስለው አንተ ማን
እኔ መጀመሪያ ለምን በስነ ስርዓት
አዳምጠኝ።
ታሪክ ቆይ አንዴ።
የሚጫኑበትን ሰበብ ላስረዳ። እኔ ታላቅ ስለሆንኩ ሁሉንም ስለምቆጣ በማክበር ነው። ለምን ዝም አልሽ የሚሉት እንጂ በምንም አይደለም። አንተ አታከብረኝም። ለእኔ ስትል ማስረዳታችንም ይሄን ነገር
መጠየቅ አለባት፣ ብቻዋን መጠየቅ አለባት። ሚዲያ ላይ
ሁሉንም እንዲህ ነው እኮ የምንጠይቀው ማሜ፣ ሁሉንም እንዲህ ነው። እኔን ደግሞ የሚያስገድዱት ልንገርህ፣
እሷ ከህግ በላይ ናት። ከኢማራት ህግ ትበልጣለች።
ማናችንም ከህግ በልጠን አይደለም።
ጨርስ ሳሪ አንዴ።
አንተ አበሻ አይደለህም ወይ? የኛ አይገዛህም? የኛ ሽምግልና የኛ ታላቅነት No፣ አንድ ነገር ልንገርህ፣ የኛ ሀበሻነት አይገዛህም።
ለማያውቅ ሰው ትናገር።
አንተ የኛ ታላቅነት እንትን አይልህም ማሜ። ወላሂ ነው የምልህ አንድ ነገር
ሳሪ።
አትሰሙም።
የያዘው እኛ ችግር የለብንም። በፊት ስለወጥ ነበር ማስረጃ አለ። የገባው በወንድሙ account ነው። ሁሉንም ነገር በህግም ከመጣ እኮ እሱ okay፣ ችግር የለም። ከከሰሰንም እንቀርባለን።
እናንተማ ኢትዮጵያ ስትገቡ ትያዛላችሁ።
ብዙ የሆነ ነገሩ
የዛን የእኛዋን እህት ግን እናንተ case እያስያዛችኋን ታውቃላችሁ። ይሄንን በትንሹም በትልቁ አንቺ ዝም በይ ታይ ሲሉሽ አሰሚም እንዴ?
ነገር የለም።
እኔ case አስይዣለሁ፣ በህግ ጉዳይ ይዤዋለሁ አለ አይደለ?
ስለዚህ እነዚህ ልጆች እኛ አናቅም እኛ አይደለንም አሉ።
አለማወቃቸውን የዛኔ ቀጠሮ ሲደርሳቸው የዛኔ ያውቁ የለ እንዴ? ሳሪ ዝም በይ ዝም በይ አንቺ።
እሱ አልወጣ፣ ስም አልተጠራ፣
በቀጧት ትያዝ አዳም ዞር ነው የምትይው።
እከሌ አልተባለ እንዴ! ኧረ guys በእናታችሁ ምንድን ነው እንዴ? ኧረ በመቤቴ እከሌ አልተባለ የግዴታ በቃ እኔ ነኝ ብሎ አለ እንዴ? እንዴ ምን አይነት ጉድ ነው? ስሙ አልተለጠፈ፣ ፎቶ አልተጠራ፣ ምን አላለ።
የምን ማስፈራራት ነው? የምን እንደዚህ እንደዚህ አይነት ነገር ነው?
በቃ ክስቴ ሌላ የማታውቂው ነገር ካለ አናውቅም። እናንተ ሌላ ነገር አለ እንዴ? የምታውቁት ነገር አላችሁ?
ምንም የምናውቀው ነገር የለም።
خلاص እንግዲህ ከስሻለሁ ብሏል። ክሳችሁን ጠብቁ። ምን
ሰውም አይደለንም።
እንጠብቃለን።
ገባን እኮ ወይ ጉድ!
ሳሪ አንድ ነገር ልንገርሽ፣ ሰው መጥቶ እኮ ከዚህ በፊት ከሶ ስንደውል አላነሳ ሲሉን ምንድን ነው የምናደርገው? አላነሳሉ ይቅርታ ብለን አይደለ እንዴ የምንተው?
አዎ።
አሁን እኛ አንቺ እኛ ይሄንን ስትይ ምን ማለት ነው? እናንተ እንትን ብላችሁ ዝም ብላችሁ አንድ ሰውዬ ተናገር፣ አጠገቡ ነኝ ያለሁት እኔ በታላቅነት በሽምግልና ነው።
እነሱን ይካድ ሌላ ልጅ መታለች። እነሱን ይካድ ሌላ ልጅ መታለች። ሌላ ልጅ አለች
እኮ ተሰብስበው ይክሰሱታ። በህግ ጠይቁት። እዚህ ጋር እኮ ማንንም አላከብርም አለ። እኔ እኮ ይኸውልሽ ሳሪ፣ እኔ የምሄደው እኮ በጉልበትም በልምምጥም አይደለም። እኔ እነሱ እነ ሳራ እኔን የሚጫኑት እኔ ታላቅ ስለሆንኩኝ ሰብሰብ አድርጌ እንዳማክር ነው ብየዋለሁ እኮ አይደለ ስል ማንም አይጠይቀኝም አለ። አታንቂም ሰውን እኮ በዛ ላይ ወንድ ልጅ ምን ታደርጊዋለሽ? ታስገድጂዋለሽ?
እሺ በቃ እኔ ዝም እላለሁ። ሌላ ሰው ግን ከዚህ በኋላ ሲመጣ ማንንም እያነኩ ብር መቀበል የለም። አንድ እናት አንድ የእንጀራ እናት የሚሆን የለም። ከይቅርታ ጋር አንድ እናት።
እኔ አሁን ያልገባኝ ያንቺ ነገር ነው። ልጁ ፊት ለፊት ነው ያለው። አርጊ የምትይኝን ላድርግ እኔ።
ጥያቄን የምጠይቅሽ ሙኒት፣ አንቺ ሲጀመር በቃ ዝም በይ ዝም በይ፣ በቃ አይመለከትሽም። ምክንያቱም አንቺ የሄድሽው ለሌላ ጉዳይ ነው። ጉዳይሽን ጨርሰሽ ነው። አንድ ሲቀጥል ደግሞ እኔ ጥያቄ የጠየኩት ልጆቹ እናንተ ጋር guest ጋር ያለ ሰው ብሬን በልቷል አለች። ከኛ ጋር ደግሞ guest ያለ ማን ነው ብርሽን የበላው አልኳት። እናንተ ጋር guest ያለ አለች። አረ ነይ ብዬ መጣኋት። ስትመጣ ስሙን ጠራችው። እንዴ መሲ ጋር ያለ ነው መቼ ነው አጋጣሚ አለ። خلاص ሳርዬ እኔ ይህንን ነገር በዚህ በዚህ ደረጃ አስኪደው ስለነበረ ይህንን ነገር እኔ በህግ ይዣለሁ። አመሰግናለሁ። አንቺ በዚህ ነገር በቃ ነው። እኔ አልጠይቅም። እሷ ማናት? እሱ ምንድን ገና ስሙ ገና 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 ስሙ አልተጠራ ምና እንዴት ታዲያ ሙኒት እዚህ ጋር እየመጣን ታዲያ ሁሉንም ናትፋ እና ውለድ እና እንደዚህ የምንለው በምን ስልጣናችን ነው? እንደዛ ከሆነማ እነሱ እኛ መክሰስ አለባቸው። በቃ አለቀ። ሀቅ ከሆነ ሀቅ ነው። አለበለዚያ ከጎን ቁሟል። ለምሳሌ ሙኒት አንቺ ስትነኪን ያመኛል። ምክንያቱም ወይኔ ስነካ አንቺ ያምሻል። ሳሪ እንዲህ አርጋይ ብትባይ ሳሪ ክፈይ ነው የምትዩ፣ ምክንያቱም ከጎኔ ስለነበርሽ። ከዛ ውጭ no, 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 no፣ ህግ የያዘው ነው ህግ የያዘው። Of course ህግ ከያዘው ደግሞ አይ በዚህ በዚህ ማናቸው ምንድናቸው ምንድን ልጆቹ አናውቅም አሉ። እሷ ቃለው አለ። ካወቀ ደግሞ እስኪ ህጉ መቼ ነው የመሰረተው? ይኸው አሁን አልሐምዱሊላህ የደወለልኝ ልጅ የራሱ ጓደኛ ነው። የዚችን ልጅ ብር እንዲሰጥ በድጋሚ
እሺ ሳሪ፣ አሁን እኔ ደግሞ ልጠይቅ፣ ልጆቹ ማስረጃ አምጥተዋል እንዴ? ደረሰኝ አላችሁ ልጆች?
ያው ላኩልሽ እኮ ውዴ፣ ላከችላት እኮ ነው። በቃ የልጆቹ ጉዳይ ታዩ ታዩ፣ خلاص ሀቋን ፈጣሪ ያወጣላታል። ችግር የለም። የልጆቹን በሚጠይቁ ይጠይቁ፣ ችግር የለም።
መረጃ እየጠየቀ ነው፣ እንስጠውና እንነጋገር። እኛ እዚህ እስካለን ድረስ ከእሱ ጋር እናወራለን።
አልፈልግም። ሳራማን የዚችኛይቱ ይቺ ትወጣለች። ይቺ በቪዲዮ ትወጣና እሱ መሆኑን በቂ ማረጋገጫ ካላት ደግሞ ለእሱ
ሌላው ቢቀር record ኡና እንደዛ ያለው እኔ አሁን share ያደረኩት record ለምን አትከፍቱም?
بس خلاص guys፣ እኔን እየደወላችሁ በውስጥ ሳሪ ምን ሆነሽ ነው ምንድን ነው አንቺ እንደዚህ አትበሉ። እኔ ከክርስቶስ በስተቀር ሰውን አልፈራም። የተሳሳትኩት ነገር ካለኝ
ሌላ ነገር አስመሰልሽው ሳሪ። ልክ እኛ እሱን ልንፈራው ነው፣ እሱን ልንፈራው ነው።
ሙኒት አንቺን እየተናገርኩ አይደለም። እኔ አንቺ በውስጥ እየደወላችሁ አልኩሽ። የአንቺ በውስጥ ደውለሻል። ምንድን ነው የምትዩ? ምን ሆናችሁ ነው እናንተ? ልክ እኔ እንደተሳሳትኩ አድርጋችሁ እንትን አትበሉኝ።
ቆይ ሳሪ አንዴ እኔ ይሄንን አውርቼ ችግር የለም እወጣለሁ። አንዴ no, እኔ ማውራት አለብኝ።
ልጆቹ ጉዳይ ዝጉ፣ በቃ አልፈልግም። خلاص ልጆቹ እነዚህኞቹ ይችኛይቱ ልጅ ደግሞ ፍትህ ትፈልጋለች።
Okay ሳሪ እኔ ላውራ አንዴ።
አያስፈልገኝም መሲ خلاص ለእኔ explain አታርጊ። አንቺ ትናንትና የገባሽውን ስለምታውቂ በቃ خلاص እንደውም አስወርዳቸዋለሁ።
አታድርጊ።
ሲጀመር mute ብቻ አይደለም በቃ አለቀ። خلاص በቃ መጣላት አልፈልግም ከእናንተ ሲጀመር። እኔ ልጅቷን ተዋት፣ በቃ ልጅቷን ተዋት። ይችኛይቱ ልጅ በቪዲዮ ትውጣና ትክክለኛ መረጃ ካላት ደግሞ ሌላው እንደምንረዳው እንርዳ።
እሺ ልጆቹ በህግ የተያዘ ነው፣ ክስ ነው፣ አለቀሽ። በቃ በህግ የተያዘ ነው፣ አንገባምሽ።
ሳራ አልቀርብም ያለው፣ ሳሪ አልቀርብም ያለው እኛ እዚህ አንቺ ጋር ብቻ አይደለም፣ ሀቢባ ጋር አልቀርብም ብሏታል።
እኔ መች ቅረብ አልኩኝ ገና አንቺ ምንድን ነው ያልሽው?
ምን okay ሳሪ፣ ቆይ አንቺ የምትፈልጊው አንቺ ሱቅ ውስጥ ቁጭ ብለሽ እኛ እዚህ እንጣላለን እነሱ ብለን ምንድን ነው የምታወሪው ሳሪ?
ምን ያጣላል? ምን ያጣላል? መሲ ምን ያጣላል? ምን ያጣላል? ምንድን ነው የምትጣሉት? ከጎንሽ ያለው ሰው ብሬን ወስዶብኛል አላችሁ። ስለዚህ ፍትህ ስጡት ነው በቃ። እንዴ ለምንድን ነው የምትጣሉት? Guys መጣላት አይጠበቅባችሁም።
አክስቴ ተይው፣ ምናልባት ሊመታችሁ ብሏቸው የሆነ እነሱ ሴቶች ናቸው። ይህቺ ቀጥሉ።
ለምንድን ነው የሚመታቱት? መመታታት ምን አመጣው? ከፈለገን ያለውለት አይደል? እኔ እዚህ ያለው እኮ እኔን ነው መምታት ያለበት። እኔ አይደለው ጉዳዩን ያዝኩት፣ እኔን ይምታ። እኔ ሲጀመር መች ተጠርቶ ነው ስሙ? መች ተብሎ ነው ገና? ኧረ ሊመታቸው ምናምን ነገር የሚባል ነገር አለ እንዴ? የበላይ ገዳይ
የመጣቸውን ደግሞ
ሳሪ እየበቀተዩ
ኧረ በጣም ነው የሚገርመው። ለምንድን ነው እኔ ነገር የሚፈልጉት? ለምንድን ነው? ለምንድን ነው? خلاص በቃ ያኔ አብረሽ ስለምበይ፣ አብረሽ ስለምጠጭ፣ አብረሽ እኔ አሁን ሌባ ከሆንኩ አረግጭኝም አትወቅጭኝም። خلاص የዛንም አይነት አይደለም አልተባለም። ምንድን ነው የተባለው? መጀመሪያ እሱ እንደዚህ እንደዚህ ነው ሲባል እኔ ያለሁ አለች መሲ፣ እኔ ያለው ለእሱ ነው የጠይቁኝ አለች። ጥያቄ ገና ሳትጠየቅ ልጅቷ ታበደ ተሞተ። አንተ እንደዚህ የምትሆኑት خلاص በቃ አለቀ። ውጡ እዛ خلاص። ከዚህ በኋላ እንዳትመጡ ነው የቤት ራሱ ይሄ ብር ተበልቻለሁ እንደዚህ ብያለሁ ምናምን እንዳትሉ፣ በቃ እንዳትመጡ خلاص። ሌላ ሰዎች ፍትህ ያዩ ሰዎች ፍትህ ይስጧችሁ። እናንተን ያዩ ሰዎች፣ እናንተ ብራችሁ መበላቱን የሚያውቁ ሰዎች ፍትህ ይስጧችሁ። ሳሪ ዝም በይ፣ ሳሪ አንቺ ምን ሆነሽ ነው? ሳሪ የማታውቂው ነገር አለ። እስከ ዛሬ ታዲያ ምን ነው ሌሎቹን እንትን ስን ለምን አትሉኝም በስተ ነበረ? خلاص በቃ በስ ሌላ ቦታ ሄዱ፣ ፍትህ ይስጧችሁ። ማንም ሲበላ ማንም ሲጋጋጥ ግን ምንም ችግር የለውም። ያኔ ችግር የለውም። እኔ በቀደም ከግማሽ ሚሊዮን ብር በላይ ያልሆነ ልጁን ሳስተፋው ችግር የለውም፣ ችግር የለውም። እዛው ላይ ስጥ እያልኩኝ እንዴ ጎረቤቴ ጋር ነው የተጣላሁት። በቀደም 33,000 ብር ያስገባችው ከእሷ ጋር ነው የተጣላሁት። እሷን እነሱን ሳስተፋ ችግር የለውም። አልመጣም ካለ በቃ ምን ይደረግ እንግዲያው። ማንም እንዳትመጡ እሺ guys፣ ማንም እንዳትመጡ፣ የበላችሁ ሁሉ እንዳትመጡ። ለምን ትመጣላችሁ? እንዳትመጡ።
ምናልባት የተደጋገመ ነው።
ያ ችግር የለውም። ለአንድና ለአንድ እንጀራ እናት መሆን አያስፈልግም። خلاص ሳሪቴ ሳሪቴ የምትሉኝ ነገር ደግሞ እኔ በደንብ ራሴን ጠንቅቄ አውቃለሁ። እኔ የህፃን ልጅ አይደለሁም። ከብዙ ነገሮች ወጣው ነው። ምንም ነገር ስለ ማንም personal ህይወት አልነካውም። ከወሰዳችሁ በቂ ማስረጃ አለ። በበቂ ማስረጃ ተጠየቁ። አለቀ በቃ በስ። ምንድን ነው እንደዚህ አይነት ነገር? ምንድን ነው ስህተት? ምንድን ነው የሰራው ስህተት? እኔ ማንም ከጎኔ ባይሆን እንኳ አይቆጨኝም። ማንም እኔ እኮ ነኝ እርዳታ ነው የጀመርኩት ቲክቶክ ላይ፣ እኔ ነኝ እኮ ያስተማርኩት። ምን ጠፍቶኝ ነው? እኔ የህፃን ልጅ ሆኜ ጠፍቶኝ ያኔ የሰው ስም ጠርቼ ምናምን ብዬ እንደዚህ እንደዚህ የሚያስከስስ የሚያስቀጣ መሆኑን አጥቼው ያኔ ህግ የያዘው ጉዳይ ነው ምናምን ምናምን ነገር እንደዚህ ስንት ህግ የያዘውን ጉዳይ እኛ ፈተነዋል። ያኔ ጠፍቶኝ እኔ የህፃን ልጅ በቃ ቲክቶክ ለቲክቶክ አዲሴ ነው። እኔ view ምናምን ፈልጌ ፍላጎት ኑሮኝ እንደዚህ ከሆንን አንድ አይነት ነው። በቃ አንድ አይነት፣ አንድ አይነት ሰው በቃ አንድ አይነት ወላ ሳራ እኔ መሲ ስልክ ምናምን ሲሉ ነይ ቶሎ ስልክ መልሻልል፣ ነይ እከሌ እና ቶሎ እንደዚህ በል ሳሪ እኔ እንደዚህ አድርጊያ እሺ ይቅርታ ጠይቃለሁ። Because the same way same አንድ አይነቶች ነን። በቃ አለቀ። خلاص በቃ አለቀ። አመሰግናለሁ guys ይሳቅ።